ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል ሁሉ ነገር ከአቅሜ በላይ ነው ትላለች ከባሏ ቤት ጠፍታ ድንገት እነ ፀሐይ ጋር የመጣችው ሰላማዊት። ሰላማዊት ያገባችው እድሜዋ ሳይደርስ ገና በ15 ዓመቷ ነው። ቤተሰቦቿ ዋሽተው በእድሜ ለማይመጥናት ሰው ድረዋታል። ገንዘቡን አይተው አሳልፈው ባል ለተባለ ጎልማሳ ሰጥተዋታል። ሰላማዊት ተደራራቢ ችግር ውስጥ ገብታለች። አንደኛ ከእድሜዋ ለሚዘላት ሰው በግዴታ ተዳረች። በዚህ ምክንያት ከትምህርቷ ተስተጓጎለች። ከዛ በላይ የከፋው ደግሞ ባል ተብዬው ይሰድባታል፣ ይደበድባታል፣ ያለ እረፍት ያሰራታል፣ አስገድዶ ይተኛታል፣ ከቤት እንዳትወጣ አስሮ ይዟታል። በስቃይ ውስጥ ነው የምትኖረው። ለዚህ ነው ኑሮዋን ሲኦል ነው ያለችው። አድማጮች፣ እናንተም እንዲህ አይነት መሰል ነገር ውስጥ ስትገቡ ወይም ደግሞ የአካል ጥቃት ሲደርስባችሁ በጉዳዩ ዙሪያ በአንድ ቦታ በቂ መረጃና አገልግሎት ለማግኘት በነጻ የስልክ መስመር 7711 ላይ መደወል ትችላላችሁ። እንዲሁም ተጨማሪ መረጃ ለማግኘት በስልክ ቁጥር 0115 185694 ለመደወል እንደምትችሉ እንገልጻለን። አድማጮች፣ ክፍል 84 ንቃቃት ተከታታይ ድራማ ቀጥሎ ይቀርባል።
እራት ደርሷል ብላችሁ በረሃብ ልትገሉን ነው እንዴ? እኮ የታል
እንዴ? ፀሐዬ ገና ነው እንዴ ይሄ ነገር?
አረ ደርሷል ጊዜ።
ዴክ ዴክ አለሙ አለሙ፣
ምን ፈልገህ ነው?
አንቺና ህይወቴ እስክታቀራርቡ እሱ የእጅ ውሃ ያምጣ ብዬ ነዋ።
ቆይ ጓሮ ከሰላማዊት ጋር ነው፣ እጠራዋለሁ።
ማን? ሰላማዊት?
አዎ።
ሰላማዊት የቷ?
እንዴ የህይወቴ ጓደኛ ናታ።
እቺ ነካሳ ልጅ?
አዎ።
እንዴ እኮ እቺ በቅርብ ጊዜ ያገባችው?
አዎድ። ምን ነው አበይ?
ቆይ ይሄ ነገር ጆሮዬ ነው?
እንዴ ምንድነው አበይ?
ደሞ ይስቃል እንዴ ባክሽ?
አውቀዋታል እኮ።
አሃ መንደር ውስጥ ሲወራ የሰማሁት እውነት ነዋ። እና ሰላማዊት እዚህ ናት ነው የምትሉኝ?
እንዴ አዎድ፣ ዛሬ ነው የመጣችው አበይ።
ምን ልትሆን? ባሏን ትታ የተባለው እውነት ነዋ።
አይ ያው በጣም እየበደላት ስለሆነ ነዋ።
ታዲያ እናንተ ምን ቤት ናችሁ? ቆይ
ኦራ ለትንሽ ጊዜ እኛ ጋር ልትቆይ ነው።
ወደ ቤቷ እንደመመለስ ጭራሽ እንድትቆይም ትፈልጋላችሁ?
ይደርሳል።
አያያይ እኔ ይልማ እያለሁ ይቺ ልጅ እዚህ ቤት አታድራት። አዎ ራሴዋን አንጠልጥዬ ወስጄ ለቤተሰቦቿ አስረክባለሁ።
ቆይ ቆይ እንዴ አበይ እንዴ አረ ቁጭ በል።
አንተ ታደርገዋለህ።
ቆይ እንዴ እንደዛ ታይሆን ሰሞኑን ነገሮች እስኪስተካከሉ ነው አበይ።
በመንደሩ ምን ሲወራ እንደሰማው ታውቃለህ? አታውቅም።
ምንድነው የሚወራ?
ባሏ ጠፍታ ስለሄደች ለቤተሰቦቿ ደውሎ ተናግሮ ሁሉም እየፈለጓት ነው። እናንተ ግን እዚህ የሰው ሚስት
ከአቅሟ በላይ ሲሆንባትስ?
ዝም በይ አንቺ። አንቺን የጠየቀሽ የለም።
አበይ እንዴ እሷ እኮ ልትል የፈለገችው
ምንም አያደርግልኝ፣ አትንገረኝ። አዎ እኔ እዚህ መሆኗን መች አውቄ ቅድሙኑ ነግራችሁ አልነበር? አንቺ ሰላማዊ
እንዴ ምን ፈልገህ ነው?
ላደርሳት ነው ልገላገል። የሰው ጉድ ቤት ያስቀምጬ። አያያይ ነይ ውጪ አንቺ።
እንዴ አበይ ኧረ አሁን መሽቷል። እንዴ ባይሆን ነገ እንመክርበታለን።
ልቀቀኝ ልሂድበት። ምን ይላል ይሄ?
አረ ስማኝ አበይ እባክህ እባክህ።
ሆ እንዴት አይነት ጉድ ነው! ሲሆን አንተ ነበርክ እኮ ማስወጣት የነበረብህ። ይሁን ብዬ ባልፍ ጭራሽ እኔንም ልትከለክል።
እንደው ባያቴ በድፌ ሞት ይዤሃለሁ አበይ። ቢያንስ ተረጋጋና አድምጠኝ። አረ እንደው በድፌ ሞት ይዤሃለሁ።
እሺ በድፌ ስላልከኝ ነው። ምንድን ነው
አበይ? መጀመሪያ እኔም ትሂድ ነበር ያልኩት፣ በኋላ ጣዬ አሳምናኝ ነው።
ምን በድፌ ሞት? ጭራሽ እሷ የነገረችህን ይዘህ ነው?
ለሱ ብቻ ታይሆን።
አረ እናንተ ሰዎች እንደው እንደ ሰው ሁኑ ባካችሁ።
እንዴት?
ቀድሞ ነገር የሰው ሚስት ማቆየት ተገቢ አይደለም።
ስላስቸገራት እኮ ነው አበይ።
ቢሆንም እንኳን አይደረግም።
ስላልገባህ ነው።
እሱን ተው።
ደግሞስ መሆን ያለበትን አንተ ለፀሐይ እንጂ ፀሐይ ለአንተ አትነግርህም።
ልጅቷ ስለተጎዳች አዝነንላት ነው እኮ አበይ።
ተው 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 ተው፣ ምንም ቢሆን ባል አንተ ነህ።
አበይ እኔ አክብሬዎት እንጂ ያሉትስ ፍጹም ትክክል አይደለም።
ደግሞ ወደ እኔ ዞርሽ?
እንደዛ ሳይሆን
አንተ እኮ ነህ ለዚህ ያበቃት።
አበይ
በቃ እኔን ማረሙን ትታችሁ አሁኑኑ ይህችን ልጅ ወደ ቤተሰቦቿ መልሱ።
ወዲያ እንደሱ እንኳን እንጃ እኔ
ባሏና ቤተሰቦቿ እየፈለጓት እኮ ነው።
ካገኟት ጥሩ አይመጣም።
ባለፈው ልታገባ ሰሞን በፀሐይ ምክንያት የተፈጠረውን መቼም አልረሳኸውም።
እሱ እኮ አልፏል።
ቢያንስ ነገሮች እስቲረጋጉ እዚህ መሆኑ አይቀርም
ነው። እንግዲያውስ አንመልሳትም የምትሉ ከሆነ ምን አጨቃጨቀኝ? የማደርገውን እኔ ያውቃለሁ።
እንዴ አበይ ወይን ነው የምትሄደው? እንዴ አረ በዚህ ማታ ወዴት ነው የምትሄድ?
ሜላት ሰላጣውን ይዘሽው ነይ እንጂ።
ጤኑ እራት ሰላጣ ነው እንዳትይኝ ብቻ።
እንዴ አስፍሽ ቦርጭ እየመጣ በመሆኑን አላስተዋልከውም?
አባቢ ነው ቦርጭ ያለው።
ሜሉ ስሜ እየጠፋልሽ ነው እኮ ፍርድ ስጪ እስቲ።
ትናንት ለቀበቶ አዲስ ቀዳዳ ስትበሳ አይቼ ነበር።
አየህ ሜላት እንኳን ታዝበሃለች።
እንዴ ሜላት ቀበቶን አብረን አልነበርን እንዴ የገዛ ነው?
ጤናዬን ለመደገፍ ብዬ ነው እንጂ የቀበቶ ቀዳዳ ወደ ኋላ እንደተበሳ አይቻለሁ።
ይሄ የሚያረጋግጠው መክሳቴን ነው።
ስለዚህ ሰላጣ ይቅርብኝ ነው።
ሰላጣ እንደማልወድ ታውቂያለሽ።
እኔ ነኝ እኮ የሰራሁት አባቢ።
እሺ ይሁንልሽ፣ እንዳይከፋሽ እቀምሳለሁ። ከዚያ በፊት ግን እራቴን ወጣ ብዬ ብበላ ምን ይመስላችኋል?
ሌላ ነገር ያልተሰራ መስሎ ነው እንዴ አባቢ?
እኔ እስኪ በጆሮዬ ንገሪኝ፣ እራት ምንድን ነው?
ጤኑ ልንገረው?
ምን አደከመሽ? ሲቀርብ የለ
በቃ ጤኑ ካልፈቀደች አልነግርህም።
በላይነሽ፣ ኧረ እራታችንን
ላምሮት እስካሁን እንደተኛች ናት።
ዛሬ እንዴት እንደደከማት አላየህም?
የቤቱን ስራ ሁሉ እኮ የሰራች አስመሰልሽው እንዴ! ምን ሰርታ ነው ለመሆኑ?
ከኔ ጋር ኳስ ተጫውታ።
ማን ላምሮት?
እንዴ ምን ነው አይነ ፈጠጣ አስፍሽ? ሜዳ ላይ ወጥታ አይደለም እኮ እዚሁ ቤት ውስጥ ነው
እኮ። ላምሮት ኳስ ለመጫወት ደርሳ
እንዴ? 2 ዓመት ሆናት እኮ። ትናንትና ጃንጥላዬን አልሰበረችው መሰለክ?
ኳሱን ለመምታት ስትታገል ብታያት ታስቃለች። በቀኝ እግሯ ለመምታት ትልና እንደገና ግራዋን ታነሳለች። ግራ እየገባት ነው ኳስ የምትመታው።
ጎሽ አመጣሽው። በላይ በጠረጴዛው ላይ አስቀምጪው።
ኳሱ ራሱ ላምሮትን ያክላል እኮ። በምን አቅሟ ተጫወተች?
ለካ አልሰማህም። ሜላት እኮ ትንሽ ኳስ ገዝታላታለች።
ገንዘቡን ከየት አመጣሽው ሜላት?
ከማርታ ወስጄ ለላምሮት ስጦታ ልገዛላት ነው ስላት ሰጠችኝ።
እንግዲህ ላምሮትን ኳስ መጫወት ከጀመረች የቤት ዕቃችን ማለቁ ነው። ጤኑ የቤት ዕቃችንን በሙሉ በፕላስቲክ ዕቃ ብንቀይር አይሻልም ትያለሽ?
አይ ልጆቻችን የቤት ዕቃ የመሰባበር ዓላማ የላቸውም።
ምን ለማለት እንደፈለክ ያልገባኝ እንዳይመስልክ እሺ አባቢ። የፖሊስ ጣቢያውን መስኮት እኔ እንዳልሰበርኩት ነግሬሃለሁ እኮ። አንተ ግን
አምኜሻለሁ። የትዬ እመቤት ልጅም ራሱ እንደሰበረ እኮ አምኗል።
እንዴ ታዲያ ለምንድን ነው በአሽሙር የምትናገራት?
እኔን ለማብሸቅ ነው።
በይ ታዩና እራታችንን እንብላ። አስፋው ጠጋ በል እንጂ።
እስኪ የሜላትን ሰላጣ ልቅመሰው።
እንደዚህ አይነት ሰላጣ በልታ አታውቅም።
እንዴ እውነትም ቆንጆ ነው። አንቺ ነሽ ግን ያዘጋጀሽው ሜላት?
ኧረ አባቢ ተው። እንዲህ ስታየኝ ግን ምንም ነገር መስራት የምችል አልመስልህም አይደል?
ሲቀልድሽ እኮ ነው ሜሉ።
ሜላት እንዳንቺ አይነት ጎበዝ ልጅ ስላለችኝ ደስተኛ መሆኔን ማወቅ አለብሽ። በተለይ ደግሞ በትምህርትሽ ባመጣሽው ውጤት ኮርቼብሻለሁ።
ውጤቴ ሲመጣ ትደሰታለህ ብዬህ አልነበር? እኔ እንዲያውም የማመጣ አልመሰለኝም ነበር። የጠበቅኩት ከ90 እስከ 95 ነበር።
ጎበዝ ነሽ ሜሉ። ከዚህ በኋላም ጠንክረሽ መማር አለብሽ።
አዎ አሁን ጥሩ ትምህርት ቤት ይፈልግልሻል።
መጀመሪያ ግን ከማርታ ጋር መነጋገር አለብህ አስፍሽ።
ለምን? ትምህርት ቤት እንድትመርጥልኝ ነው?
ልምረጥ ብትልም እኮ ኮንኮነት ስላሉ ትምህርት ቤቶች አታውቅም።
እሱማ ልክ ነህ አስፍሽ። እኔ ማለት የፈለግኩት ግን ሜሉ ትምህርት ስትጀምሪ የት ነው የምትሆኚው?
እናንተ ጋ ነዋ።
የአንቺ ፍላጎት ብቻ መታየት የለበትም እኮ፣ እናትሽ የምታስበውን መጠየቅ አለብን።
እሺ ጠይቋት። ግን የትኛውን ትምህርት ቤት ነው የመረጣችሁልኝ?
ሶስት ትምህርት ቤቶችን እንደ አማራጭ ይዣለሁ።
የትኞቹን ነው?
የእትዬ እመቤት ልጆች የሚማሩበት ትምህርት ቤት ጥሩ እንደሆነ ሰምቻለሁ። ጎበዝ አስተማሪዎች አሉ። ዘመን ትምህርት ቤትና ሰላም ትምህርት ቤት ጥሩ ናቸው ብለውኛል። ከሶስቱ የተሻለውን መርጠን እናስገባታለን።
አባቢ፣ አሁን የጠራሃቸው ትምህርት ቤቶች ውስጥ ሴቶች ይማራሉ?
ሴቶች?
ሴቶችም ወንዶችም የሚማሩባቸው ትምህርት ቤቶች ናቸው እኮ።
ብዙ ሴት ተማሪዎች አሉ?
እንዴ ሜሉ፣ ምን አይነት ጥያቄ ነው?
አዎ አሉ። ግን ለምንድን ነው ይሄን ጥያቄ የጠየቅሽው?
ኮንኮለት ያሉ ሴቶች ይገረዛሉ አይደል አባቢ?
አዎ ይገረዛሉ።
ስለዚህ ሴት ተማሪዎች ይገረዛሉ ማለት ነው?
እንዴ ምንድን ነው የምታወሪው ሜላት? የተማሪዎቹ መገረዝ አለመገረዝ ለምን አሳሰበሽ?
ስለ ግርዛት የሰማሁት ነገር ስላለ ነው።
ምንድን ነው የሰማሽው?
ኮንኮለት የምትኖር ሴት ካልተገረዘች ጨዋ አይደለችም፣ ስነ ስርዓት የላትም እያሉ ሰዎች እንደሚያገሏት ሰምቻለሁ።
ከየት ነው የሰማሽው?
ኮንኮለት ከመጣሁ በኋላ ብዙ ጓደኞች አግኝቻለሁ። ከነሱ ነው የሰማሁት። እትዬ እመቤት ያሉትን እኮ አልረሳሁትም። ደግሞ አዲስ የተዋወቅኳት ጓደኛዬም እንዳልተገረዝኩ ከነገርኳት በኋላ ልታገኘኝ አትፈልግም።
እና
ሰዎች እንዳይጠሉኝ መገረዝ አለብኛ።
አይቀመጡም የበጋሻው እናት?
እየበላሽ እንጂ መጣሁ እናቴ። ቢማ
እኔማ ይዣለሁ። ምን ሊያረጉ ነው
እንዴ? ምሳም አይደል እንዴ? እንዴ እኮ በደንብ ቢልኝ።
እርሶ ካልበሉ እሱን እንጀራ እንዳይጨምሩ አልኩ።
እበላለሁ አልኩሽ እኮ። ወይ ጉድ! እንደው አንቺ ታልጣፈጠሽ ግን ንገሪኝ ውቢትዬ።
እንዴ ባይጣፍጠኝ ምን ሊያረጉ?
እንዴ ሌላ ነገር ፈጠን አድርጌ እሰራልሻለሁ።
የማይደረገውን አይ እርሶ
ምን ሆኖ የማይደረግ? እንደው እስቲ አንቺ ዘዥኝና ሳይደረግ ይቅርታ አለሽ።
ታንጀቴ ልንገሮት፣ እንደዚህ የሚጥም ምግብ በልቼም አላውቅም።
ታልሽውና እናቴ እኔም መደሰትሽን ነው የምፈልገው። እንዴ ብይ እንጂ ታዲያ፣ እንዴ ተፊትሽ እቺ ያለችውን ጎሽ እንደዚህ ጨምረሽ ብይ እንጂ። ጠጁንም ሳብ ሳብ አድርጊው።
እንዴ ቀስ ብዬ ይሻላል እንዴ በኋላ እንዳልሰክር።
እንዴ ስከሪያ
አይ
እናትሽ ቤት ብትሰክሪ ምን እንዳይፈጠር ነው እንዴ? ውይይትዬ።
አቤት።
ቆይማ እንደው ጠጁ ደረቅ ብሏል። እንደው ማር ላልስልሽ?
አይ ምንም አልሆነ ስሎት።
በይ እንግዲህ መጣሁ፣ እየበላሽ መጣሁ እናቴ።
እኔ ምሎት የበጋሻው እናት
እየሰማሁሽ ነኝ።
እንደው የዚህን ድግስ ሰበብ መቼ ነው የሚነግሩኝ?
አይ ውቢትዬ፣ ይሄን የመሰለ ድግስ ላይ ጨጓራ ሳይሆን የጆሮ የወስፋት ተንጫጫ አልትይ ብቻ እንዳለው።
ይሄን የመሰለ ድግስ ለብቻዬ ስጠራና ስኮመኩም ጆሮዬ ቢቆም ይፈረድብኛል? አይ እርሶ።
አይ አንቺ መፈረድስ አይፈረድብሽም እንጂ ያቺን ውለታ ቢስ ደክሜ የማዘጋጀውን ስትኮመኩም ኖራ የለ።
ማንን እያሉ ነው? ላቀችን?
አይ እንደው ለአንቺ ይመጥናል ያልኩት ድግስ ላይ የማይሆን ስብ በማንሳት
ላነሳት ፈልጌ ሳይሆን እንደው ሲንከባከቧት የነበረው ትውስ ቢለኝ ነው።
እንደ አህያ ስጋ አልጋ ስትባል አመድ አላለችም? እኔና አንቺስ መሀል ያደረገችውን ብትይዝ እንዴ እኔ ጋር ብትልኪያት እምቢ አለችኝ ስትይ አልነገርሽኝም?
የቱን ማለት ሆነው? እሱማ በጊዜው ነደድ ስላለኝ
ያኔ ስትነግሪኝ ለእሷ ተደርቤ አፋፍሽን ብዬ አባርሬሽም አልነበር?
እርሶም በሰዓቱ ያደረጉት ልክ ነበር።
አይ አይ ውቢትዬ እንደው አጥፍቻለሁ። ስለዚህ እንደው ልክስሽ ስለፈለኩ እንደው ብትደሰችልኝ ስሞትልሽ። እንዴ አንቺ ውቢት።
አቤት።
ጉርሻውን ጠቅልለሽ እንዳያሽ በሐሳብ የተጓዝሽው ወዴት ነው?
ደህና ምግብና መጠጥ ፊቴ በቀረበ ቁጥር መጥቶ ፊቴ ይደነቀራል።
ማን
ማን ልበሉት?
ወህኒ የተከረቸመው ባሌ ነዋ።
እንዴ እንግዲህ የታሰረበት አልባብ ድረስ ወስደሽ ምግቡን አታደርሽለት።
እሱ መች ይጠፋኛል?
ረዲያ ወይ እሱን ተታሰረበት ወደዛ ጎል መጥቶ ብላልኝ የማይባል ነገር። ስሚ እንጂ በሀሳብ መብከንከኑ ምን ይጠቅምሻል?
ምንም ላደርግ አለመቻሌ አይደል ተዳፍኖ ውስጤን የሚለበልበው።
ውቢት ረዲያ ምን የሚሉት ለቅሶ ነው ታዲያ አሁን?
የማደርገው ቢጠፋ ትዝ ባለኝ ቁጥር ገላዬን ቁጭ ሲመዘምዘው ፊቴን ለቅሶ ሲመልጠው ይኖራል።
ምን መሆንሽ ነው? ስሚ እንጂ ለቅሶ ቢበቃ አልኩሽ እኮ አንቺ። ኧረ እባክሽ አታልቅሽ። ደሞስ የማደርገው ጠፍቶኝ እንዴት እንደዚህ ይባላል
እኮ? ባሌ የተከረቸመበትን ሰንሰለት የሚበጥስ አቅም አለኝ
እሱን ማለት አይደለም
ወይስ የተፈረደበትን ዘመን ላሳጥርለት ይቻለኛል
እኮ? እንዴ ታዲያ እያለቀሽ ሰውነትሽን መጉዳቱስ ምን ይረባሻል?
ምን ላርግ? ተው ባላንጣህን አትግደል ብዬ የመከርኩትን ቢሰማ ራሱን ለእስር እኔን ለብቸኝነት መች ይዳርገን ነበር።
እንዴ አጀብ አጀብ አጀብ! እንዴ አንቺ ነፍስ ተማጥፋቱ ቀድሞ እንደዚህ መክረሹ ነበራ።
ታዲያ
አሃ እና ማውላላ ሜዳ ላይ ጥሎሽ ለመሄድ እንዲሁ አንቺዬ እንደው ምን አይነት ጨካኝ አንጀት ቢኖረው ነው? በይ እርግ
እሱማ ቂሙን መመለስ እንጂ በወቅቱ ይሄ ሁሉ መስታየውና።
ኧረ ምን ትላለች እቺ? ምንስ ሊታየው ባይችል አንቺ ሚስቱ ብቻሽን ስትቀሪ ልትታየው አይገባም ነበር?
ይህንንስ አይደል ልጠይቀው በሄድኩ ቁጥር እየጸጸተው ሁሉ የሚያወራ።
እኔ ይሄንን ላንቺ ያስብ ነበርም አልለው። ምን ትላለች እቺ? የጻፌት እንድትሆኝ እኮ ነው የፈረደብሽ።
የበጋሻውና
ብትፈልጊ ተቀየሚ። አዎ እንዴ ባልሽ ግዴለሽ ነው እንዴ ናትና ስንታየው። ስለዚህ አንቺም በሐዘን ተመብሰክሰክ ይልቅ ፈጥነሽ የሚጠቅምሽን አስበሽ ብታደርጊ እላለሁ።
የሚጠቅምሽን ሲሉ
አሃ እንዴ እሱ የፈቀደውን ካረገ አንቺስ ማድረግ ግድ የሚልሽን ማድረግ ነው።
ማድረግ ግድ የሚለኝ ምንድን ነው?
ስሚ እንጂ ይኸውልሽ ከመርፈዱ በፊት ፍሬዎችሽን ማፍራት ነው። እንዴ ወይስ ሐሳብሽ እንደዛች ዋሾ ነው?
ማነች እሷ?
ያ ቅድም ስታነሻት የነበረችው ነች። ቆይ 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 እንደሷ ልጆች መውለዱን አትፈልጊው እንደሆነ ንገሪኝ።
እኔ እንደማንም አይደለሁም። ፈጣሪ የሰጠኝንም ፍሬ በደስታ እቀበላለሁ።
ቁርጥ ይበልልሽ። እሰይ እናቴ። ታዲያ ተሆነ ምክሬን ትቀበይዋለሽ አትቀበዩም?
እንዴ የፈለገ ፍሬ ብፈልግ ያለ ባለቤቴ ግን ከየት አመጣዋለሁ?
የእሱን ነገር ታይው አልኩሽ እኮ።
እንዴ ወዴት ልተወው?
ኧረ ቶኒ ቤት ለመውጣት ብዙ እንደሚቀረው የነገርሽኝ አንቺው መሰልሽኝ።
አዎ ወይዘሮ ስንታየው።
ታዲያ ባልሽ ተፈቶ ሲወጣ ሴትነትሽ ወይ ውበትሽ ተቀምጦ የሚጠብቅ ይመስልሻል?
አምላኬ እንዴ እንዴት አይነት የሚያሳቅቅ ነገር ነው የሚናግሩኝ?
አዎ ተፈለግሽ ያቺ አሮጊት ምን መዓት ነው የምታወራው ስትይ አሳቂ።
እኔ ማሳቀሌ አይደለም።
አዎ ታልሆነ ላንቺው ተቆርቁሬ በይዋዝኜ ተመርፈዱ በፊት ፍጠኝ ስል ያመጣሁት ምክር እንደሆነ ቢገባሽ።
ውበትሽ ረገፈ፣ ሴትነትሽ ጠወለገ ሲሉ ሽብር እየለቀቁብኝ ምን ነው ምክር የሚባለው?
አዎ እንደ ዋዛ ፍሬ ሳታይ የሚያልፈውን እድሜሽን ሳይቆጭሽ በፊት ቁም ነገር ስሪበት ማለቴ። ቆይ የእናትነት ምክር አይደለም
እንዴ? ቁም ነገር ምናምን ሲሉ እንዴ ያሰቡልኝ ምን ቢሆን ነው?
ትዳር ሶስት ጉልቻ ነው።
እኔ
አይዞሽ ሙሽሪት።
ወህኒ የተቆለፈበት ባሌ እኔ አስቀምጬ ነው ሌላ ባል የምመኘው? እንዴ ኧረ እኔ አልገባኝም።
አልጋዬን ተባለ ውጭ የጎበኘ የለም ማለትሽ ነው?
ይሄን ተውትና ለማን ሚስትነት እንዳሰቡኝ ብሰማው
ወገኛ ለልጄ
የላቀችን ባል አሁን ደግሞ ለኔ
ምን ነው? ስሚ እንጂ የኔ ልጅ ላንቺ ያንስሻል እንዴ?
ይሄን ጠጅ እየጠጣን የምንገኘው እርሶ ኖት እኔ?
አቤት አቤት፣ ላንቺ የነበረውን ስሜት አታውቂምና ነው።
በጋሻው ለኔ
አንድ ቀን ተተማሪ ቤት ስትወጣ ቢያት ነገር ተበለሻሸ እንጂ ወሬው ሁሉ ያንቺ መልክና ቁመና ነበር። ኧረ አያስቅም እናቴ።
የእህል ውሃ ነገር እንዴት ያስቃል? ሆ ዳሩ ያለፈ ክረምት አይመልሱት።
ስሚ እንጂ ያለፈ ክረምት ባይመልሱት እህል ውሃ ግን መልሶ ያገናኛል።
አልገባኝም።
የላቀችን ውልቅ ብሎ መሄድና የበጋሻውን ብቸኛ መሆን እንዴት ታየዋለሽ?
ስለዚህ ነገር እኮ
እህል ውሃ መልሶ ያገናኛል የምልሽ ይሄንን ነው። ፈጣሪ የከፈተውን ቀዳዳ ተጠቅመሽ ለበጋሻው ውሃ አጣጪ ትሆኛለሽ አትሆኝም?
ወይዘሮ ስንታየው ጉደኛ ሴት ናቸው። የዛቱትን ዳር ለማድረስ የማይፈነቅሉት ድንጋይ የለም። ይኸው ዛሬ ድንገት ተነስተው ውቢትን ባልፈለገችው መንገድ ሊመሯት ነው። ላቀችን ከልጃቸው እቅፍ ፈልቅቀው ማውጣት ፈልገዋል። ይህንን ማድረግ እንዲችሉ ውቢትን ማግባባት አለባቸው። አደረጉት። አንድ ቀን ከትምህርት ቤት ስትወጣ ላቀችን ድንገት ቢያያት ነገር ተበላሸ እንጂ በጋሻው ወሬው ሁሉ ያንቺ መልክና ቁንጅና ነበር በማለት ለክፉ ነገር አነሳሷት። ትሸነፍላቸው ይሆን? አንዳንዴ ነገሮች በተደጋጋሚ ሲነገሩ እውነት ይመስላሉ። ሜላት ከተለያዩ ሰዎች ስለ ሴት ልጅ መገረዝ ጉዳይ ሰማች። በተለይ ኮንኮለት ከመጣች በኋላ ነገሮች ሌላ አይነት መልክ የያዙ ይመስላሉ። ሴት ልጅ ካልተገረዘች ስርዓት አይኖራትም፣ ዕቃ ትሰብራለች፣ ጨዋነት ያንሳታል እየተባሉ የሚደረደሩ መሰረት የሌላቸው ምክንያቶች ግራ አጋብተዋታል። እውነት ናቸው ብላም የተቀበለቻቸው ይመስላል። በተለይ አንዲት አዲስ የተዋወቀቻት ልጅ አልተገረዝሽም ብላ ስለሸሸቻት መገረዝ አለብኝ ብላ ወሰነች። ግዛቸው ትዳር ጥሎ መኮብለል ልክ አይደለም፣ ስለዚህ ሰላማዊት ወደ ቤቷ መመለስ አለባት እያለ ሲከራከር ነበር። ፀሐይ አሳምናው ሐሳቡን ለውጧል ብለን ብዙም ሳንቆይ አባቱ አቶ ይልማ ተመሳሳይ ሐሳብ ይዘው ቤቷ መልሷት በማለት በቁጣ ተናገሩ። እንደ ግዛቸው የተፈጠረውን ሁኔታ በመንገድ ሊያሳምኗቸው እየጣሩ ሳለ እንግዲያውስ አንመልሳትም የምትሉ ከሆነ እኔ ይልማ ምን አጨቃጨቀኝ ብለው ቤቱን ጥለው በምሽት ወጡ። የት ነው የሄዱት? አድማጮች፣ ክፍል 84 ንቃቃት ተከታታይ ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቁ አክቶላና ኤደን ክፍሌ፣ ተዋንያን ፍሬህይወት አሰፋ፣ መርሻ ጌታሁን፣ ዋና ሳጅን መኮንን ንጉሴ፣ ወንጌል እሸቴ፣ ለምለም ኃይለ ሚካኤል፣ ጸደኒያ ሙሉጌታ፣ የጤነሽ አለማየሁና ሀና አሰፋ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራም ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከUNFPA ጋር በመተባበር የተዘጋጀ ነው።